ሰላም ጤና ይስጥልን ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ አሜሪካና እንግሊዝ ሩሲያ የሳይበር ጥቃት ልትፈጽምብን ነው ሲሉ ተጨንቋል። በሳይበር ጦርነት ላይ ከፍተኛ ልምድ ያላት ሩሲያ የአገሪቱን ትልልቅ ኩባንያዎች ከጥቅም ውጭ ልታደርግ ትችላለች ተብሏል። መሳሪያዎቿን ለመፈተሽ ዩክሬን ላይ ተደጋጋሚ ጥቃቶች ሰንዝራለች። እንደ አውሮፓውያኑ ዓመት አቆጣጠር 2015 ላይ ብላክ ኢነርጂ በተሰኘው የሩሲያ የሳይበር ጥቃት የዩክሬን የኤሌክትሪክ አገልግሎት ስርዓት እንዳይሆን ሆኖ ነበረ። ለጥቂት ጊዜ በቆየው ጥቃት ከ80 ሺህ በላይ የዩክሬን የኤሌክትሪክ ደንበኞች በጨለማ ውስጥ ለመቆየት ተገደው ነበረ። እንደ አውሮፓውያኑ አቆጣጠር 2016 ላይም በተመሳሳይ የሩሲያ ጥቃት የኪየቭ ነዋሪዎችን የኤሌክትሪክ አገልግሎት ተቋርጦባቸው ነበረ። ከአንድ ዓመት በፊት መረጃ መንታፊዎች የነዳጅ ማስተላለፊያ ቱቦዎች በመዝጋታቸው በበርካታ የአሜሪካ ግዛቶች የአስቸኳይ ጊዜ አዋጅ ታውጆ ነበር። በዚህም ጥቃት ምክንያት የናፍጣ፣ የቤንዚንና የአውሮፕላን ነዳጅ አቅርቦት ቀንሶ ትልቅ ቀውስ ፈጥሮ ዓለምን አንቀጥቅጧት አልፏል። ይህ ጥቃት በሩሲያ መንግስት ባይፈጸም መቀመጫቸው ሩሲያ እንደሆነ በሚታመኑት ዳርክ ሳይድ ቡድን የተፈጸመ ጥቃት ነበረ። መፍትሄ ማምጣት ያልቻሉ አድርጎ የሚያቀርብ ሲሆን የተለያዩ ሰብአዊ መብት ጥሰቶች፣ አድሏዊ አሰራሮችና አምባገነን አመራሮችን እንደሚታገል ይገልጻል። ከዚህ በተቃራኒ ደግሞ አምባገነኑን የሶሪያ ፕሬዝዳንት ምዕራባውያኑም የነዳጅ ማስተላለፊያ ቱቦ የሚቆጣጠሩ ኮምፒውተሮችን መልሶ ለመቆጣጠር ለመረጃ መንታፊው ቡድን 4.4 ሚሊዮን ዶላር የሚያወጣ ቢትኮይን መክፈላቸው ይታወቃል። አንድ አፍታዎች ነን። ምንተፋ 14 ሚሊዮን ዶላር የሚጠጋ ሀብት አካብቷል ተባለ። ዓለማችን ተጽዕኗቸው እጅግ እያሰፉ የመጡ ሲሆን የተለያዩ ቡድን ይነሳል። በ2003 የተመሰረተው ይህ ቡድን ጎልቶ ይነሳል። ከእነዚህም መካከል አናነመስ የሚባለው ቡድን ራሱን የበይነመረብ ፖሊስ ፕሬዝዳንት በሽር አልአሳድን የሚደግፈው የሶሪያ የኤሌክትሮኒክስ ጦር መንግስትን በመደገፍ በተለያዩ ተጽዕኖ ፈጣሪ ግለሰቦች ገጾችን ሰርስሮ በመግባት ይታወቃል። ከእነዚህም መካከል የአሜሪካ የቀድሞ ፕሬዚዳንት በተያያዘ መረጃም እንግሊዝ ኦክስፎርድ ውስጥ ከቤተሰቦቹ ጋር የሚኖረው የ16 ዓመቱ ታዳጊ በመረጃ ምንተፋ 14 ሚሊዮን ዶላር የሚጠጋ ሀብት አካብቷል ተባለ። ዓለማችን በያዝነው ክፍለ ዘመን በቴክኖሎጂ እየተራቀቀችና እየዘመነች መጥታለች። የቴክኖሎጂ ዘመኑም የተለያዩ ዘርፈ ብዙ ጠቀሜታዎችን ለሰው ልጆች አምጥቷል። ሕይወታችንን እጅግ ከማቅለሉም በላይ ከዚህ በፊት መተትና magic የሚመስሉ ነገሮች እውን በማድረግ ነገን ዛሬ ላይ አምጥቶታል። የቴክኖሎጂ ውጤቶቹን እጅግ ካዘመኑት ፈጠራዎች መካከልም በይነመረብ ወይንም ኢንተርኔት የአንበሳውን ድርሻ ይወስዳል። እንደ ፈረንጆቹ አቆጣጠር በ1960 መጀመሪያ ላይ በአሜሪካ መከላከያ ሚኒስቴር ስራ ላይ የዋለው በይነመረብ የሰው ልጅ ካሰበው በላይ የዓለምን አንድነት አፋጥኗል። ታዲያ ምንም እንኳን እስከ 1990 ድረስ ይህ ነው በሚባል ሁኔታ ጥቅም ላይ ባይውልም ከ1990 በኋላ ግን አድማሱን በማስፋት በእያንዳንዱ ሰው እጅ በሚመስል ሁኔታ ተስፋፋ። እንደ አውሮፓውያኑ አቆጣጠር ከ2000 በኋላ ደግሞ የማህበራዊ ሚዲያዎች መፈጠር የበለጠ የሰው ልጆችን ሕይወት ከበይነ መረብ ጋር በማስተሳሰር ዓለምን ወደ አንድ መንደር ቀየረ። በአሁኑ ሰዓት በዓለማችን ላይ 4.9 ቢሊዮን የበይነመረብ ተጠቃሚዎች አሉ። ይህም ከመላው የሰው ልጅ 59% ማለት ነው። ሰዎችም በፍላጎት ብቻ ሳይሆን በግዴታ ከህይወታቸው ጋር ተቆራኝቷል። በተለይ ባደጉት ሀገራት ውስጥ ሰዎች ዲጂታል ማንነታቸው እጅግ ከማደጉ የተነሳ ካለበይነመረብ መብላት፣ መጠጣትና መተንፈስ አይችሉም በሚባል ደረጃ ደርሷል። እኛም በማደግ ላይ ያለነው አካላት ወደዚያ በፍጥነት እየተንደረደርን ነው። ይህ ሁሉ ጥቅሞች ይዞ ጀባ ያለን በይነመረብ እንደ ማንኛውም ዓለም ላይ እንዳሉ ነገሮች ሁሉ በጣም አሳሳቢ የሆኑ አደጋዎችንም ይዞ መጥቷል። በተለይ የሰው ልጆች ለህይወታቸው እጅግ አስፈላጊ የሆኑ መረጃዎችን በበይነመረብ ላይ ማስቀመጥ መጀመራቸው አዲስ አይነት ሌብነትም እንዲከሰት ምክንያት ሆነ። አዲሱ የሌብነት ዘርፍ የሆነው መረጃ መንታፊነት እጅግ የረቀቀና እኛ ሀገር ካለው ሿሿ ረቀቅ ያለ ነው። በኮምፒውተር እውቀት እጅግ በተራቀቁ ግለሰቦችና ቡድኖች የሚፈጸሙ ወንጀል በዓለማችን ላይ በተለያዩ ጊዜያት አስገራሚ የሆኑ የስርቆት ክስተቶችን አሳይቷል። እንደ በፈረንጆቹ አቆጣጠር 2000 ላይ 1.2 ቢሊዮን ዶላር ኪሳራ ያደረሰው የ15 ዓመቱ ካናዳዊው ማይክል ካላስ፣ በ1999 ዓ.ም ደግሞ ናሳንና የአሜሪካ መከላከያን hack ያደረገው ሌላው የ15 ዓመት ልጅ ጆናታን ጄምስ እና ሌሎችም ሀከሮችን መጥቀስ የሚቻል ሲሆን፣ እንደ አውሮፓውያኑ አቆጣጠር በ2025 በበይነመረብ መንታፊዎች ምክንያት ዓለማችን 10 ትሪሊዮን ዶላር በዓመት እንደምታጣ ይገመታል። በትናንትናውም ዕለት ከወደ ሀገር እንግሊዝ ሌላ ወጣት የበይነመረብ ሰርሳሪ ተገኝቷል ተብሏል። ይህ ታዳጊ እንግሊዝ ኦክስፎርድ ውስጥ ከቤተሰቦቹ ጋር የሚኖር ሲሆን፣ የ16 ዓመቱ ታዳጊ ላስፐሰስ ከተሰኘው የመረጃ መረብ መንታፊ ቡድን መሪዎች መካከል አንዱ ሳይሆን እንደማይቀር ፖሊስ ጠርጥሮት በቁጥጥር ስር መዋሉ ተገልጿል። ጉዳዩን አስገራሚ የሚያደርገው ደግሞ በዚሁ ህገወጥ በሆነው የመረጃ ምንተፋ 14 ሚሊዮን ዶላር የሚጠጋ ሀብት አካብተዋል የሚባለው ይህ ታዳጊ በተቀናቃኞቹና አጥኚዎች ስሙ ተጠቅሷል። የለንደን ከተማ ፖሊስ የመረጃ መረብ ወንጀለኞች ናቸው በሚል ጥርጣሬ ሰባት ታዳጊዎችን በቁጥጥር ስር መዋሉን የገለጸ ሲሆን፣ የ16 ዓመቱ ታዳጊ ከተያዙት መካከል ይሁን አይሁን ያለው ነገር የለም። ኦክስፎርድ ውስጥ በሚገኝ አንድ የልዩ ፍላጎት ትምህርት ቤት ውስጥ ተማሪ የሆነው ይህ ታዳጊ ስሙ በዚህ ዘገባ ውስጥ እንዳይጠቀስ ሕግ ስለሚከለከል አልተጠቀምንበትም። የልጁ አባት ቤተሰቦቹ የታዳጊው ሁኔታ ያሳሰባቸው እንደነበርና ከኮምፒውተሮቹ ሊያርቁት ሲሞክሩ እንደነበር ለቢቢሲ ተናግረዋል። በልጃቸው ጉዳይ አስተያየት የተጠየቁት የታዳጊው እናትም ምንም ነገር ማለት እንደማይፈልጉ ገልጿል። ኦቲዝም እንዳለበት የተነገረው ይህ ታዳጊ ደቡብ አሜሪካ ውስጥ እንደሚገኝ ከሚታመነው የላፕሰሰስ የመረጃ መረብ ሰርሳሪ ቡድን ውስጥ እንዳለ ይነገራል። የላፕሰሰስ በአንጻራዊነት ሲታይ አዲስ የሚባል ነው። ነገር ግን እንደ ማይክሮሶፍት ያሉ ታላላቅ ድርጅቶችን የመረጃ መረብ ጥበቃ ሰርስሮ መግባት የቻለና ብዙ የሚነገርላቸውና ከሚፈሩት የበይነ መረብ ሰርሳሪዎች አንዱ ሆኗል። ስለዚህ ጉዳይ እስከ ቅርብ ጊዜ ምንም ሰምቼ አላቅም ነበር። እሱም ቢሆን ስለ በይነ መረብ የመረጃ ስርሰራ ተናግሮ አያውቅም። በኮምፒውተር አጠቃቀም ላይ ጎበዝ እንደሆነና እዚያ ላይ ብዙ ጊዜውን ያጠፋል። ሁልጊዜም game የሚጫወት ነበር የሚመስለኝ ሲሉ የታዳጊው አባት ተናግረዋል። ቡድኖች በዚህ ዘርፍ ስማቸው ስልቶቿንና